ሃሌሉያ። የጌታ ስም የተባረከ ይሁን። ወደ እግዚአብሔር ቃል ደግሞ የምንሄድበት ጊዜ ስለሆነ ከጌታ ቃል አብረን እንካፈላለን። ዛሬ የምንነጋገረው የእግዚአብሔር ቃል የሚገኘው ከመጽሐፈ ኢዮብ ላይ ነው። መጽሐፈ ኢዮብ ምዕራፍ 4፣ ይቅርታ፣ ምዕራፍ 5 ቁጥር 9 ላይ ያለውን ክፍል ነው ዛሬ የምንነጋገረውና እግዚአብሔር እንዲያስተምረን እንጸልያለን። እግዚአብሔር አባታችን ሆይ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ አሁን ደግሞ ከቃልህ አስተምረን፣ ሰምተንም እያንዳንዳችን ለቃልህ እንድንታዘዝ አንተ እርዳን። በጌታ በኢየሱስ ክርስቶስ ስም። ኢዮብ ምዕራፍ 5 ቁጥር 9 ላይ የእግዚአብሔር ቃል እንደዚህ ይላል፣ እርሱ የማይመረመሩ ድንቅ ነገሮች የማይቆጠሩም ታምራት ያደርጋል ይላል። እግዚአብሔር የተባረከ ይሁን። ይህንን ቃል የተናገረው ሰው ኤልፋዝ የሚባል ሰው ነው። ስሙን ተጠቅሶ እናገኛለን በምዕራፍ 4 ላይ። ኢዮብ ከደረሰበት ትልቅ መከራ የተነሳ ወዳጆቹ የሆኑት፣ በመልካም ጊዜ ከእርሱ ጋር የነበሩት፣ ቅንነቱን የሚያውቁ፣ ንጹሕነቱን የሚያውቁ ሰዎች፣ ጓደኞቹ፣ ወዳጆቹ ሊጠይቁት መጡ። ተቀምጠው ሲያዩት ግራ ገባቸው። ግራ የገባቸው ደግሞ ምክንያት ምንድን ነው? ኢዮብ እነሱ በተረዱት መረዳት፣ በሚያውቁት መስፈሪያ ሁሉ እንከን የሌለበት ሰው ነው። ነገር ግን ያለው ሁሉ ነገር ጠፍቶ ሰውነቱን ደግሞ በቁስል ተመትቶ ሲያዩት ግራ ገባቸውና ለብዙ ቀናቶች ዝም ብለው ተመለከቱት። ኢዮብ ወዳጆቹ ስለሆኑ በመከራውና በችግሩ ጊዜ ቃል አይጠፋም ብሎ ሲጠብቅ ነበር። አንዳንድ ጊዜ በችግር ውስጥና በፈተና ውስጥ በምናልፍበት ጊዜ ከወዳጆቻችን የሚያጽናናንን ቃል እንፈልጋለን። ማን ባጽናናኝ የምንልበት ጊዜ አለ። ማን መልካምን ቃል፣ የሚያበረታታኝን ቃል፣ ተስፋ በቆረጥንበት ሰዓት ተስፋ የሚሆንን ነገር የሚያሳየን ያ አይነት መሻት በውስጣችን ይመጣልና ኢዮብ እነዚህ ወዳጆቹ ሲመጡ ደስ ያለው ይመስለኛል። በመልካሙ ጊዜ ብዙ አብረው የተጫወቱ፣ የእግዚአብሔርን ማንነት የተነጋገሩ ሰዎች ናቸው። ለዚህ የእነሱ መጽናት በቃ መምጣት ትልቅ መጽናናት እንዲሆንለት የጠበቀ ይመስላል። ግን መጽሐፍ ቅዱሳችን እንደምናየው ቢጠብቅ ቢጠብቅ ቀናቶች አለፉ፣ ምንም የሚሆን ነገር አልነበረም። የሚሉትም ነገር አልነበራቸውም። ግራ ገብቷቸው ደንግጠው ነበር። ለዚህ መጨረሻ ላይ ኢዮብ ምን አለ? በቃ ተወለድኩባት ቀን የተረገመች ትሁን፣ እንደዚህ እያለ ከእሱ ያልጠበቁትን ነገር መናገር ሲጀምር አዳመጡ አዳመጡና የመጀመሪያው ሰው ምን አለ? ኤልፋዝ፣ ቆይ ስማኝ፣ አዳምጠኝ አለና ይመክረው ጀመረ። እና አሁን ያነበብኩት ቃል ቅድም የማይመረመሩትን ድንቅ ነገሮች የማይቆጠሩትንም ታምራት ያደርጋል ያለው ከነዚህ ከወዳጆቹ መካከል የመጀመሪያው የሆነው ኤልፋዝ ነው። ይህንን ክፍል ሳነብ ለራሴ ማለት ነው፣ ለማስተማር ሳይሆን ለራሴ በማነብበት ጊዜ እየገረመኝ ነበረ ያነበብኩት ማለት ነው። ከብዙ ነገሮች አቅጣጫ ነበር የገረመኝ። አንደኛ፣ ይሄ የኢዮብን መጽሐፍ በምናነብበት ጊዜ ማወቅ ያለብን ነገር ኢዮብ እስራኤላዊ አይደለም፣ የአብርሃም ዘር አይደለም ኢዮብ። ስለዚህ ከዛ የተነሳ የአብርሃም ዘር ስለሆነ፣ እስራኤላዊ ስለሆነ እግዚአብሔር እንዲህ አደረገለት የምንለው ሰው አይደለም፣ እስራኤላዊ አይደለም። ከየት ተማረ እግዚአብሔር መፈለግ አናውቅም። ግን አንድ ነገር እናውቃለን። እግዚአብሔር ራሱን ያለ ምስክርነት አይተውም። እግዚአብሔር የተባረከ ይሁን። ምክንያቱም የሰው ዘር በሙሉ የቱንም ያክል መረዳት ቢኖር ሁላችንም የመጣነው ከአዳም እንደሆነ እናውቃለን። ከጥፋት በኋላ ደግሞ ሁላችንም የማን ልጆች ነን? የኖህ ልጆች ነን።
ሶስት ወንድማማቾች ልጆች ነን ሁላችን፣ ጥቁር፣ ነጭ የሆነ ቢጫ፣ የትኛውንም አይነት ቢሆን በምድር ላይ ያለን ሰዎች ከሶስት ሰዎች ነው። እነዛ ደግሞ ሶስት ሰዎች ደግሞ ሁሉም የሚያውቁት ታሪክ አለ። ያም ደግሞ ምን ነበር? እግዚአብሔር እንዴት አድርጎ ኖህን እንደታደገው እና በጥፋት ውሃ መካከል እንዴት እንዳወጣቸው ያንን ታሪክ ለልጆቻቸው አስተላልፈዋል። ስለዚህ ዛሬ የተለያየ ከክርስትና ውጭ ያሉትን እምነቶችን የሚያጠኑ ሰዎችን በምንሰማበት ጊዜ እያንዳንዳቸውን በአፍሪካ ሀገር ያሉ ሃይማኖቶች ሊሆኑ ይችላሉ፣ በደቡብ አፍሪካ፣ በደቡብ አሜሪካ፣ በእስያ ሊሆኑ ይችላሉ። ብዙዎቹ ስለ ጥፋት ውሃ የተወሰነ ነገር ያውቃሉ። ብዙ ቦታ በምትሄዱበት ጊዜ እግዚአብሔርን እንፈልጋለን ብለው አንዳንዶች ምናልባት ለጣዖታት፣ ለዛፍ፣ ለውሃ የሚያቀርቡ፣ ግን ሁሉም ቦታ የምናየው ምንድን ነው? መስዋዕት ይቀርባል። ምክንያቱም ኖህ ከእግዚአብሔር ጋር ከታደገው በኋላ በቃል ኪዳን ነው ጉዞውን የጀመረው እና ያ ቃል ኪዳን የተላለፈው። ስለዚህ እዚህ ጋር የምናየው ይህ ሰው ኤልፋዝ፣ ሌሎቹም ጓደኞቹ እነዚህ ሁሉ ምንድን ናቸው ማለት ነው? እነዚህ ስለ እግዚአብሔር ያውቃሉ። እግዚአብሔር የሁሉም አምላክ ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር መንግስት እጅግ ሰፊ ነው። አንዳንድ ጊዜ በጣም እናሳንሰውና የእግዚአብሔርን መንግስት በእኛ ቤተክርስቲያን የኛ አስተሳሰብ ባላቸው አብያተ ክርስቲያን የኛ ብቻ አምላክ ይመስለናል። ወይም ትንሽ ሰፋ ካደረግነው የአይሁዶችና የኛ አምላክ አይደለም። እግዚአብሔር የአይሁድም አምላክ ነው፣ የእኛም አምላክ ነው። እግዚአብሔር የተመሰገነ ይሁን። ቅድም በጸሎት መጀመሪያ ላይ ደግሞ እንዳነበብነው ደግሞ እግዚአብሔር በሰማይም በፍጥረት ሁሉ ምን የሚያደርጉት አምላክ ነው። ጸሎት የሚሰማ አምላክ ነው። እኔ ለስራ ጉዳይ ወደ ሳውዲ አረቢያ በነበርኩበት ጊዜ እስላሞች የሆኑ ማለት ነው እና አንዳንድ ታሪኮችን ይነግሩኝ ነበር እና በጣም ልባቸው በጣም ክፍት ከመሆኑ የተነሳ በየሳምንቱ ቤተክርስቲያን ለማምለክ ወደ ባህሬን ስለነበረ የሚሄደው፣ በቃ አንዳንዶቹ እባክህ ውሰደን አንተ ወደምትሄድበት ቤተክርስቲያን መሄድ እንፈልጋለን። እሷ ቤት አስፈርሞኝ ነው እንትን ያለው እና ሰዎችን ወደ ቤተክርስቲያን ወስዳለሁ ወይም መጽሐፍ ቅዱስ ላላነብ ይሄን ቃል አስፈርመውናል። ስለዚህ እንደዛ ማድረግ አልችልም፣ ግን የት ቦታ እንደሆነ በአረብኛ ቤተክርስቲያን ጋር እንዳለ መርቻቸዋለሁ። የነበርኩበትን ስራ እስከለቀኩ ድረስ አንዳንዶቹ ከሌሎች ጋር ጥሩ ግንኙነት እንደጀመሩ አውቃለሁ። እና ዛሬ ከመቼውም ጊዜ ይልቅ በሳውዲ አረቢያ ብዙ አብያተ ክርስቲያናት አሉ። እግዚአብሔር የተመሰገነ ይሁን። እና ባለፈው አንድ ወንድም ከዛ ሲደውልልኝ በጂዳ ብቻ ወደ አራት የሚሆኑ የኢትዮጵያ ቤተክርስቲያኖች አሉ፣ ፊሊፒኖ ቤተክርስቲያኖች አሉ፣ የተለያዩ አብያተ ክርስቲያን አሉ። አሁን ልክ አሁን እንደዚህ እንደምንሰበሰበ አይደለም የሚሰበሰበው፣ ለየት ያለ ነው። እና አንድ ሁለት ቪዲዮዎችን አይቻለሁ እንዴት አድርገው እንደሚያመልኩ ማለት ነው። እና በቤት ውስጥ ነው ልክ እንደ ማንኛውም እንትን ነው የሚደረገው፣ ግን የጌታን ቃል ያነባሉ፣ ያመልካሉ። እግዚአብሔር ይመስገን። እንዴት ነው ይሄ የሚሆነው ማለት ነው? ለምንድን ነው ስለ ኤልፋዝ የምንነጋገረው? ለምንድን ነው ስለ እንደዚህ አይነት ነገሮች የምንነጋገረው? ምክንያቱም አሁን እኛ ባለንበት ዘመን ወንጌል እየተስፋፋ ያለበት አንዱ መንገድ በምንድን ነው? በእንደዚህ አይነት መንገድ ነው። ወንጌል ባልተሰበከበት ስፍራ ክርስቶስ ኢየሱስን እያዩ፣ አንዳንድ ስፍራ ላይ መልአክ እየተገለጠላቸው በተለያየ መንገድ ብዙ ሰዎች ወደ ጌታ እየመጡ ነው ያሉት። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን ቃል ቸል ልንል አይገባም። ማለትም እግዚአብሔር እርሱ የማይመረመሩ ድንቅ ነገሮችን የማይቆጠሩ ተአምራትን ያደርጋል። እና ይሄ ኤልፋዝ በዛ ዘመን ሆኖ ማለት ከአብርሃም ጋር ባልተገናኘ፣ ከእስራኤል ጋር ባልተገናኘ የነበረ እንኳን ቢሆን እግዚአብሔርን የሚፈልግ ሰው ስለነበረ እግዚአብሔር ራሱ እንዴት እንደሆነ አናውቅም፣ ግን የገለጠለት ሰው ኤልፋዝም ሆነ ኢዮብም ይሁን በምን መልክ ወደ እግዚአብሔር እውቀት እንደመጡ አናውቅም፣ አልተጻፈልንም። ነገር ግን በመጽሐፍ ቅዱሳችን ውስጥ ካሉት ነገሮች ሁሉ፣ ካሉት መጽሐፍቶች መካከል ከእስራኤላውያን ውጭ የተጻፈ መጽሐፍ ይሄ መጽሐፍ ነው እና ይናገራል። ኤልፋዝ ማለት ነው።
ኤልፋዝ የሚናገረው ንግግር ሁሉ ልክ ነው ማለት አይደለም። ታሪኩን ብዙዎቻችን የኢዮብ መጽሐፍ እናውቃለን። በመጨረሻ ላይ ተናግረው ሌሎችም ጓደኛዎች እየተቀባበሉ ለኢዮብ ተናገሩ፣ አልሰማቸውም። እዛ ከመካከላቸው ደግሞ ትንሽ ደግሞ ታናሽ የነበረው ደግሞ ኤሊሁ የሚባል ወደ ምዕራፍ 33 ላይ ደግሞ እሱ ደግሞ አያየ እንዴ እኔ እኮ እናንተ ሽማግሌዎች ስለሆናችሁ ከእግዚአብሔር ጋር ብዙ ስለምታውቁ የእግዚአብሔርን ባህሪ ስለምታውቁ ትመልሱታላችሁ ስጠብቃችሁ ነበር፣ አልቻላችሁ ማለት ነው። ወረደባቸው። እንደው ሽምግልና እኮ ጥበብን የሚያመጣ ይመስለኝ ነበር። እና ብዙ ጊዜ ወጣት ስንሆን እንግዲህ ቶሎ እንዲህ ነው ብሎ ለማለት በጣም ይቀላል። እግዚአብሔር ይመስገን። እዚህ ዘመን ከወጣቶች ጋር አንዳንዴ በምትነጋገሩበት ጊዜ ወይ ስልኩ ላይ ጉግል ያደርግና ስለምንም ነገር ብታወሩት ምን ይላችኋል? እንደዚህ እኮ ነው አታውቅም እንዴ እንደዚህ ይላል። እና የሆነ ፎቶግራፍ በ color የተነሳ ፎቶግራፍ ለጠፍን ፌስቡክ ላይ እና እንግዲህ ጉግል ሲያደርጉት color ማተሚያ ቤት ኢትዮጵያ የመጣው color ፎቶግራፍ በዚህ ዓመተ ምህረት ይላል ጉግሉ። ትክክል ነው። እና ከዛ በኋላ እኛ ለጠፍነው እንደ ይሄ ውሸት ነው፣ በ AI የተሰራ color ፎቶግራፍ አልነበረም። እና እንዴት አድርጌ እንግዲህ ዘመኔን ላሳየው እኔ የኖርኩበትን ማለት ነው። እና ምክንያቱም ገና የ color ማተሚያ ቤት ከመምጣታቸው በፊት አዲስ አበባ ውስጥ ፎቶግራፍ የሚያነሱ ነበሩ፣ በ color ማለት ነው። እኔም ራሴ የ color ፊልም ገዛ ነበር እና ከፒያሳ ትሄዳላችሁ፣ ትገዛላችሁ። ግን ችግሩ ምንድን ነው? ማተሚያ ስለሌለ ውጭ ሀገር ነው የሚላከው። ስለዚህ እነዛ ፎቶግራፍ ቤቶች ውጭ ሀገር ያሳትሙና አውሮፓ ይሁን ወይ ሌላ አፍሪካ ሀገር ማተሚያ ያለበት ታትሞ ይመጣል። በዛ መልክ የ color ፎቶግራፎች አሉ። መጽሔቶችም በ color ጸደይ የሚባል መጽሔት፣ መነን የሚባል መጽሔቶች ነበሩ። ግን ልክ ጉግል ሲያደርግ ኢትዮጵያ ውስጥ የመጀመሪያው color ፎቶግራፍ ቤት የመጣው በዚህ ዓመተ ምህረት ነው። እውነት ነው፣ እውነት ነው። እና ለመጀመሪያ ጊዜ ከመጡት መካከል የማስታውሳቸውን የማውቃለሁ። ግን ምን አለ ሌላም ነገር ደግሞ color ፎቶግራፍ አልነበረም ማለት ግን አይደለም። ምን ለማለት ነው ያን የማመጣ? ወጣቶች ብዙ ጊዜ በቃ ፈጣን የሆነች እንትን ልክ አንድ ነገር ወይም ተለቅ ያለው በእድሜ የሆነ ቦታ ላይ ሳተ ሲመስላቸው በቃ ከዛ በኋላ አይ እኔ እኮ እናንተ እኮ የምታውቁ መስሎኝ ለካ እኔ ነኝ የማውቀው፣ በል ስማኝ ኢዮብ ስማ እያለ እሱ መጀመሪያ እነሱን ገሰጸ። ከዛ የሚገርመው እግዚአብሔር ግን መልስ ሲሰጥ የሚገሰጸውን ገሰጸ፣ የሚጽናናውን ኢዮብን አጽናና። ኤሊሁንስ ምንም አላለው። ልጅ ስለሆነ እንዲሮጥ ተወው። እና ብዙ ጊዜ የእኛን ነገር እግዚአብሔር ሳይመልስ ሲቀርና ዝም ሲለን እግዚአብሔር ምሕረት እያበዛልን ነው። እግዚአብሔር የተመሰገነ። ኤልፋዝ ግን በእድሜ የገፋ ስለሆነ እግዚአብሔር የሚያውቅ ስለሆነ እግዚአብሔር ገሰጸው። እግዚአብሔር ምን ብሎ ነው ኤልፋዝን የገሰጸው ብለን በምንሄድበት ጊዜ ምን ይላል? በምዕራፍ 42 ላይ ሄዳችሁ ስታዩ እንደዚህ ይላል። እግዚአብሔር ለኢዮብ ከተናገረ በኋላ ማለት ነው፣ ቴማናዊው ኤልፋዝን እንዲህ አለው፣ እንደ አገልጋዬ እንደ ኢዮብ ስለ እኔ ቅን ነገር ስላልተናገራችሁ ቁጣዬ በአንተና በሁለቱ ባልንጀሮች ላይ ነዷል። በኤሊሁ ላይ አይደለም፣ እሱ ምንም አያውቅም፣ ተው፣ ስሙንም አላነሳውም። ግን እነዛ ሁለት ጓደኞችን አንተ ከዚህ በላይ ማወቅ ነበረባችሁ። እንደ ኢዮብ ስለ እኔ ቅን ነገር አልተናገራችሁም። እና ይህንን እያሰብኩ ያለ ወደዚህ ወደ ተአምራቱ የመጣሁት ማለት ነው። እንዴት ነው ቅን ነገር ያልተናገሩት? ምን ላይ ነው ያጠፉት? ከዛ ኢዮብ 4 ላይ ኤልፋዝ መጀመሪያ ሲናገር እንዴት ብሎ እንደሚጀምር ሳይ ያን ጊዜ ገባኝ። ኢዮብ 4:7ና 8 ላይ ይላል፣ አሁንም አስተውል፣ ንጹሕ ሆኖ የጠፋ ማን ነው? ቅኖችስ መች ተደምስሰው ያውቃሉ? እኔ እንዳየሁ ክፋትን የሚያርሱ መከራን የሚዘሩ ያንን ያጭዳሉ። ኤልፋዝ የተናገረው ንግግር ትክክል ነው። ንጹሕ ሆኖ የጠፋ የለም። መከራን የሚዘሩ ያንን ያጭዳሉ። ሰው የዘራውን ያንኑ ምን ያደርጋል ይላል በአዲስ ኪዳን ያጭዳል። ስለዚህ ምን እያለ ነው? ክፉ የዘራ ነው ክፉ የሚያጭደው። ታዲያ ምኑ ላይ ነው ቅንነት የጎደለው? ቅንነት የጎደለው ምኑ ላይ ነው? ለቀናት ቁጭ ብለው ኢዮብን አይቶታል፣ ተመልክቶታል። የኢዮብን ሕይወት ያውቃል። በኢዮብ ላይ አንድ እንኳን ነቀፋ አላገኘም። ስለዚህ ለእግዚአብሔር የቆመ ይምሰለው እንጂ የተናገረው እውነት አይደለም። ምኑ ነው እውነት ያደለው? እስቲ እናንብበው። ንጹሕ ሆኖ የጠፋ ማን ነው ይላል። ኤልፋዝን ጠየቀው። መልሱ ምን ይመስላችኋል? ምን ለማለት ነው? ንጹሕ ሆኖ የጠፋ ማለት ምን ማለት ነው?
ማለት ነው ከእግዚአብሔር ግንኙነቱ የተበላሸ ማለት አይደለም። ንጹሕ የሆነ በሱ ምልከታ እንደው ንጹሕ ሆኖ የጠፋ፣ በቃ ክፉ ፍርድ የተቀበለ፣ ሊቀበል የማይገባውን ነገር የተቀበለ እስቲ ማን ነው? እስቲ ንጹሕ ሆኖ የሞተ ማን ነው? ጥያቄው ይሄ ነው። መልሱ ምን ነው ታውቃላችሁ? በጣም ብዙ ሰዎች። ንጹሕ የሆነ አይሞትም አላለም እግዚአብሔር። ንጹሐን ይሞታሉ። እኔ እንዳየው ክፋትን የሚያርሱ መከራን የሚዘሩ ያንን ያጭዳል። ምን ማለቱ ነው ኤልፋዝ? መከራ የሚቀበል ሰው፣ አንተ የተቀበልከውን አይነት መከራ የሚቀበል ሰው ራሱ ምን ያደረገ ሰው ነው? ክፉ የዘራ ነው። እግዚአብሔርም እያለው አይደለም። ኤልፋዝ አያውቅም። እንኳን ኤልፋዝ የትኛውም የብሉይ ኪዳን ሰው አያውቅም። ምክንያቱም ኢዮብ ላይ ሄደን ስናነብ በኢዮብ ላይ መከራውን ሁሉ ያወረደው ማን ነው? ሰይጣን ነው ይለናል እኮ አይደለም? ሰይጣን ቆመና ጠየቀ ይላል። በል ሂድና ብሎ የፈቀደው ልክ ነው፣ እግዚአብሔር ፈቅዷል። ግን ያን ሁሉ ያመጣው ማን ነው? ሰይጣን ነበር። ክፉ ነው እሱ ላይ የመጣው እና ክፉ በሰው ላይ ሰይጣን እንደዚህ እንዲያደርግ እግዚአብሔር ይፈቅዳል። ልጁን አሳልፎ ሲሰጠን ለምንድን ነው? ምንም ሳያጠፋ ወንጀል ሳይሰራ ያ ሁሉ መከራ እንዲቀበል ያደረገው ምንድን ነው? የእኛን መከራና የእኛን ችግር ምን ሊያደርግልን ወሰደልን። እግዚአብሔር የተመሰገነ ይሁን። ኃጢአታችን በደላችን ሁሉ በማን ላይ አስቀመጠው? በእሱ ላይ አስቀመጠው። በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። እዚሁ ኢዮብ ላይ የሚገርመው ራሱ ደግሞ ይሄው ሰው ወደ ላይ ከፍላችሁ ብታነቡ ራሱ ይናገራል። እዚህ ምዕራፍ 4 ላይ ራሱ ምን ገብቶታል። ቢገባውም ግን አላገናኘውም። ከኢዮብ ጋር ሁለቱ ነገሮች ሊያገናኝ አልቻለም እንጂ መረዳቱ አለው። እንደዚህ ይላል ቁጥር ምዕራፍ 4 ላይ፣ ይቅርታ፣ ምዕራፍ 4፣ ምዕራፍ 5 ማለት ነው። እና ምዕራፍ 5 ላይ ቁጥር 6 እንደዚህ ይላል። ችግር ራሱ የሰው ነው የሚናገረው። ችግር ከመሬት አይበቅልም፣ ከምድር አይፈልቅም፣ መከራም ከመሬት አይበቅልም። ፍንጣሪው ከእሳት ላይ ሽቅብ እንደሚወጣ ሰው ለመከራ ተወልዷል። ስለዚህ ይህን ሚስጥር እግዚአብሔር ገልጦለታል፣ ያውቃል ምን እንደሆነ ማለት ነው። መከራ በሰው ላይ ይመጣል። በቃ ሰው በዚህ ምድር ላይ ተወለደ። ለምን እግዚአብሔር የለም እንዴ? እንዴት ዝም ይላል? በሰው ላይ መከራ ሲመጣ፣ ንጹሕ ሰው ሲገደል እግዚአብሔር ለምን ዝም ይላል? ክፉ ነገር ሲሆን እግዚአብሔር ለምን ዝም ይላል? ምክንያቱም ዘፍጥረት ላይ ሄደን በምናነብበት ጊዜ እግዚአብሔር ቃል የሚለው ምንድን ነው? ይቺን ዓለም እግዚአብሔር ምን አድርጎ ነው የፈጠረው? ፍጹም አድርጎ አስውቦ ሁሉ መልካም ነው መልካም ነው ካለ በኋላ ሰውን እንደማን ፈጠረ? እንደ መልካችን እንደ ምሳሌያችን እንፍጠር። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ሰውን መንፈስ፣ ነፍስ፣ ስጋ አድርጎ ምን አደረገው? ፈጠረው። ከፈጠረው በኋላ ግን ምን አለ? ምድርን ምን አድርጓታል? ሙሏት። እንደገናስ ግዟት። ስልጣን ለማን ሰጠ? ለሰው ልጅ ሰጠ። በአዲስ ኪዳን ደግሞ የዚች ዓለም ገዢ ማን ይላል? ማን ነው ይላል? ሰይጣን ነው ይላል። ኤፌሶን ላይ ስትመለከቱ የዚህ ዓለም ገዢ። እግዚአብሔር ይህችን ምድር ለሰው ከሰጠ የት ቦታ ነው ይሄ መለዋወጥ የተካሄደው? እግዚአብሔር ከሰው ወስዶ ለሰይጣን ሰጠ? በፍጹም። ሰው ግን በፈቃዱ የሰጠውን ቅድመ ሁኔታ፣ እግዚአብሔር ለሚሰጠው የተስፋ ቃል ሁሉ ሁል ጊዜ አብሮት የተያያዘ አለ። እግዚአብሔር ተስፋ ይሰጣል፣ የገባውን የተስፋ ቃል ይፈጽማል። ግን በተስፋው በተሰጠው ተስፋ ወይም ቃል ኪዳንና በፍጻሜው መካከል ሁለት ነገሮች አሉ። እነዛ ሁለት ነገሮች ምንድን ነው? ያ የተገባው የተስፋ ቃል የሚፈጸምበት ሁኔታ እግዚአብሔር ያስቀምጣል። ከዛስ በኋላ ደግሞ ከዛ የፈተና አለ፣ ፈተና አለ ማለት ነው። ሶስተኛው እሱ ነው። ስለዚህ የተቀበልነው ነገር ሁሉ ይፈተናል። በፈተና የሚጸና እርሱ ይጸናል። በፈተና የሚጸና እርሱ የተስፋውን ቃል ይቀበላል። ስለዚህ የመጀመሪያው አዳም ሰው ወደቀ። የተሰጠው ይህን ሁሉ ለአንተ ሰጥቼሃለሁ። ነገር አንድ ነገር ብቻ፣ የዛፉ ጉዳይ የፍሬው ጉዳይ የሚነግረን ነገር ምንድን ነው? ያ ነው ቅድመ ሁኔታ። አንድ ቅድመ ሁኔታ ብቻ የሰጠው፣ ከሁሉ ብላ፣ ነገር ግን ከዚች ምን እንዳታደርግ እንዳትበላ። የመጀመሪያ የሄደው ያደረጉት የትን ነው? ያንን ነበር ያደረጉት። ስለዚህ እግዚአብሔር በተናገረው መሰረት እሱን የበላ ቀን ሞትን ትሞታለህ እንዳለ የዛን ቀን በሰው ላይ ሞት መጣ። ሰይጣን ያችን አጋጣሚ ወስዶ የዚች ምድር ላይ በማታለል ምን ሆነ? ገዢ ሆነ። እና እግዚአብሔር የፈጠረው ፍጡር እንዲህ በቀላሉ በትንሽ መታለል በቃ የእግዚአብሔር እቅድ ሁሉ የሚፈርስ ነው። የእግዚአብሔር እቅድ ዘላለማዊ ነው፣ አይፈርስም። እግዚአብሔር ይመስገን። ለዚህ ነው አንዳንድ ጊዜ መጽሐፍ ቅዱስ የሚናገረው ምን ማለት እንደሆነ አይገባንም። ግን ምን ይላል? ዓለም ከመፈጠሩ አስቀድሞ በክርስቶስ ምን አድርጎናል? ወዶናል፣ ዋጅቶናል። እግዚአብሔር ይመስገን። ስለዚህ ገና ከመሆኑ አስቀድሞ እግዚአብሔር ምናልባት ነገር እንደዚህ ያለ አይደለም ሲሆን በቃ በድንገት ይሄ ድንገተኛ ጥሪ አካሄዶ እንዴ ያሰብኩት ነገር ተበላሸ፣ አሁን ደግሞ ምን ላድርግ የሚል አምላክ አይደለም። ስለዚህ አስቀድሞ ነገሮች ሁሉ ተዘጋጅተዋል። እግዚአብሔር የተመሰገነ። ስለዚህ ሰው ቢወድቅም እንኳን ነገር ግን እግዚአብሔር ያቀደው ዘላለማዊ እቅዱ እሱን አልተበላሸም። እግዚአብሔር ይመስገን። ለእያንዳንዳችን ያለው የእግዚአብሔር ዘላለም እቅድ አልፈረሰም። በክርስቶስ ኢየሱስ እንደገና ምን አደረገን? እንደገና ገዛንና የራሱ ዋጀንና የራሱ አደረገን። ስለዚህ ይሄ ነገር አለ እና ይሄ ኤልፋዝ ወቀሳ የደረሰበት በምንድን ነው ማለት ይችን ባለመረዳቱ ነው። ፈረደ። በማን ላይ ነው የፈረደው? በኢዮብ ላይ ፈረደ። ምን ብሎ ማለት ነው? አይ ኢዮብ ንጹሕ ሰው አይጠፋም። እግዚአብሔር ደግሞ እያለ ይጠፋል፣ ይጠፋል። ንጹሕ ሰው በግፍ አይሞትም፣ ይሞታል። በንጹሕ ሰው ላይ ክፉ አይደርስም፣ ይደርሳል። ግን እግዚአብሔር የሚለው ምንድን ነው? ለእኔ ግን አያስደንቅም። ለዛ ሁሉ ምን አለኝ? መፍትሄ አለኝ። ግን ንጹሕ ሰው ላይ መከራ አይመጣም ግን አትበል ነው። ስለዚህ የጠፋ ማን ነው? ያንን በማለቱ ምክንያት እግዚአብሔር ገሰጸው ማለት ነው። ከዛ ውጭ ግን ኢዮብ ላይ ለምንድን ጻፉት ልትሉ ትችላላችሁ። ታዲያ እንደዚህ አይነት ሰው ከሆነ፣ እግዚአብሔር የገሰጸው ሰው ከሆነ ለምንድን ነው ኢዮብ 5ን የማነበው? ለምንድን ነው ኢዮብ 4ን የማነበው? ምክንያቱም ከነዛ ከተገሰጹበት ነገር ውጭ እነዚህ ሰዎች እግዚአብሔርን የሚያውቁ ሰዎች ነበሩ። ልብ አድርጉ። ምዕራፍ 42 ለምንድን ነው የሚለው? እግዚአብሔርም ይህን ለኢዮብ ከተናገረ በኋላ ቴማናዊውን ኤልፋዝን እንዲህ አለው። ምን ማለት ነው? እነ ኤልፋዝ ምን የሚያደርጉ ሰዎች ነበሩ ማለት ነው። እግዚአብሔር ምን የሚያደርጉ? የሚሰሙ ሰዎች ነበሩ። ስለዚህ ኤልፋዝ የሚነግረን እርሱ የማይመረመሩ ድንቅ ነገሮችን የማይቆጠሩትን ተአምራት ያደርጋል ሲል በወሬ የሰማውን ሳይሆን ምን የትኛውን ነው? በሕይወቱ የሚያውቀውን ነው። ይሄ እግዚአብሔር ያልከው አምኜዋለሁ ብለህ የቆምክለት ኢዮብ ሆይ እሱ እኮ የማይመረመሩ ድንቅ ነገሮች የማይቆጠሩ ተአምር እውነት ነው። ስለዚህ እግዚአብሔርን ልናውቀው ይገባል። በሆሴዕ ምዕራፍ 6 ቁጥር 3 ላይ የሚለው እግዚአብሔርን እንወቀው፣ የበለጠ እናውቀውም ዘንድ እንትጋ። እንደ ንጋት ብርሃን በእርግጥ ይገለጣል፣ ምድርን እስከሚያረሰርስ የበልግ ዝናብ እንደ ክረምትም ዝናብ ወደ እኛ ይመጣል። እና እግዚአብሔር ምን እናድርገው? እንወቀው። ወደ እግዚአብሔር በምንጠጋበት ጊዜ ምን ሆኖ እናገኘዋለን ማለት ነው። እግዚአብሔር ምን የሚያደርግ አምላክ ማለት ነው? ድንቅ ነገሮች የሚያደርግ፣ የማይቆጠሩ ተአምራትን የሚያደርግ አምላክ ነው። እግዚአብሔር ይባረክ። መጽሐፍ ቅዱሳችን ስናይ ከዘፍጥረት ጀምረን የምናየው ምንድን ነው? በሙሉ የተአምራት ታሪክ ነው የምናየው። እግዚአብሔርን በዘፍጥረት ላይ እናየዋለን። በተለያየ መልክ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለልጆቻቸው የሰራውን ተአምር እናያለን። ኦሪት ዘጸአት ጀምረን እስከ የሚቀጥሉት ምዕራፎች ስናይ እግዚአብሔር እንዴት አድርጎ በባርነት ተሰጥተው የነበሩትን፣ የገባላቸው ተስፋ ቃል ዘመኑ እስከሚፈጸም ድረስ የቆዩትን እነሱን እንዴት አድርጎ በተአምር እንደመለሳቸው፣ የኤርትራን ባህር እንዴት እንደከፈለ፣ ድንቅ ነገሮችን በሰማይ በምድር እንዴት እንደሰራ እናነባለን። ከዛ ያለው የእግዚአብሔር የብሉይ ኪዳን ታሪክ በሙሉ ስናይ የምን ታሪክ ነው? ድንቅ የሆኑበት፣ ተአምራት የተሰሩበት ነው። ወደ አዲስ ኪዳን ስንመጣ፣ ወደ አዲስ ኪዳን ደግሞ በምንመጣበት ጊዜ የበለጠ ነገር እንጂ ያነሰ ነገር አይደለም የምናየው። እግዚአብሔር የተባረከ ይሁን። ገና ወንጌል ሲጀምር ምንድን ነው የምናየው? ወንጌል ሲጀመር መጀመሪያ እንዴት ነው የሆነው? ወንጌል የምስራች ነው። ወንጌል የክርስቶስ መምጣት የታወጀበት ነው። ክርስቶስ ያደረገልንን ነገር የምናነብበት ነው። ማን ነው የወንጌል መጀመሪያ ያወጀው? ሉቃስ ላይ ሄደን በምናይበት ጊዜ ክርስቶስ እንደተወለደ ለእረኞቹ ያዩት ምን ነበረ? በሰማይ በቃ መላእክቶቹን አዩና ምን ሲያደርጉ ማለት ነው? እግዚአብሔርን ሲያመሰግኑ፣ በቃ ሰላም ለማን ይሁን አሉ? በምድር እግዚአብሔር መልካምነቱን ሲያውጁ የምናየው መላእክቶቹ እና መላእክቶች ሲገለጡ እናያለን። እግዚአብሔር የተባረከ ይሁን። መልአክ ሲመጣ እናያለን። ለማርያም ሲመጣ እናያለን። የተለያዩ ሰዎች አለ አይደለም ሲገለጥ እንመለከታለን። ወንጌል እና ወንጌል ለሰው ሁሉ መጣ። እግዚአብሔር የተባረከ ይሁን። እና በዚህ ዘመን ስለ ተአምራት ይነገራል፣ ይሰበካል አንዳንዴ። ነገር ግን ብዙ ጊዜ የሚጠበቀው ምንድን ነው? መድረክ ላይ የቆመው ሰው የሆነ ተአምራትን እንዲያደርግ። ወንጌል እንደሱ አይደለም። ተአምራትን አድራጊው ማን ነው? እርሱ ብቻ ነው። ጌታ ኢየሱስ ክርስቶስ ብቻ ነው። ካመንን ግን የምንኖረው ኑሮ ራሱ የምንኖረው ነው የተአምራት ኑሮ ነው። በማርቆስ 16፣ 17፣ 18 ላይ እንደዚህ ይላል፣ የሚያምኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ልሳን ይናገራሉ፣ እባቦችን በእጆቻቸው ይይዛሉ፣ የሚገድል መርዝ ቢጠጡ እንኳን አይጎዳቸውም፣ እጃቸውን በሕመመኞች ላይ ይጭናሉ፣ እነርሱም ይፈወሳሉ። እነዚህ ለማን ነው የተነገረው ማለት ነው? ለሐዋርያቶቹ ይሄን ምልክት ይከተላቸዋል አይደለም ጻፈልን። እንደገናም ደግሞ ለደቀ መዛሙርትም እንኳን አይደለም የሚለው፣ ለማን ነው? ለሚያምኑ ሁሉ፣ በክርስቶስ ለሚያምኑ ሁሉ እነዚህ ምልክቶች ይከተላሉ። በስሜ አጋንንትን ያወጣሉ። አጋንንት ያለባቸውን ሰዎች ለማውጣት የግድ የተለየ ሰው፣ የተለየ ነገር፣ ቅባት ያለው ሰው መሆን የለበት። እነ ከሌና እነ ከሌ፣ እነ ሐዋርያ ከሌና እነ ከሌ፣ እነ ነቢይ ከሌ መሆን የለባቸውም። የሚያምኑት ሁሉ እነዚህ ምልክቶች ይከተሏቸዋል። እግዚአብሔር የተመሰገነ ይሁን። ለመጀመሪያ ጊዜ ከቤተ ክርስቲያን ውጪ ማለት ነው አጋንንት ያለበት ሰው የሆነ ጊዜ ላይ ጸልይ አሉኝና በጣም ፈራው። ፈራሁበት ምክንያት እኔ ከቤተክርስቲያን ውጪ ጸልዬ አላውቅም። አንድ ሁለተኛ ነገር ደግሞ ባይወጣስ እና ያንን እያሰብኩ ያለው ልጸልይ ቃል አነበብኩለት። ከዛ ይሄ ቃል መጣ ወደ ውስጥ። ሌላ ጊዜ እንዳነበብኩት አይደለም። የዛን ጊዜ ብቻ በራልኝ። ምንድን ነው የበራልኝ? ይሄ ቃል ለእኔም ነው። እኔ በክርስቶስ አምኛለሁ። ስለዚህ እጄን ስጭን ሰዎች ምን ያደርጋሉ? ይፈወሳሉ፣ አጋንንትም ይወጣል። እና ያ ሰው ጦር ሜዳ የነበረ ነው። በደርግ ዘመን ነው እና በጦር ሜዳ ቆስሎ የመጣ ነው። ብዙ ደም ፈሶት አጋንንት የያዘው ሰው ነው። በሆስፒታል ብዙ ተሞክሮ በቃ ምን አለበት እና ቤተክርስቲያን የሚሄደው ፈቃደኛ አይደለም። ስለዚህ እኔን ይዘውኝ ሄዱ ማለት ነው። ከዛ በኋላ እየጸለይኩኝ ያለው ይቺ ቃል መጣች። ይሄ ቃል ሲመጣ ውስጤ ተሞላ። በቃ ልገልጠው በማልችልበት ሁኔታ የእግዚአብሔር ቃል ሲመጣ በእምነት እጄን መጫን መገሰጽ ቻልኩ። ያ ሰው ሙሉ በሙሉ ነፃ ወጣ። እግዚአብሔር ነፃ አወጣው። ስለዚህ ችግር ሲያጋጥመን፣ ፈተና ሲያጋጥመን እስቲ ማን ይጸልይልኝ ብላችሁ አትፈልጉ። እንዳውም እድል ነው፣ አጋጣሚው እንደ እድል ውሰዱት።
እግዚአብሔርን ለማወቅ ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የምናውቀው ተአምር የሚያስፈልገው መቼ ነው? ተአምር መተላለፊያ በሌለበት ነው። አሁን ከዚህ ተነስቼ ወደዚህ ዞሬ ወደዚህኛው በኩል ብመጣ ተአምር አይደለም፣ normal ነው። ነገር ግን ይሄ ግድግዳ እያለ ማለፍ ከቻልኩኝ ይሄ ተአምር ነው። ምክንያቱም በሰው ሊሆን የማይችል ነገር ነው። እና ተአምር ብለን የምንለው በሰው ሊሰሩ የማይችሉ ነገሮች እግዚአብሔር ያደርጋል። አዎ፣ ግን ተአምርን ለተአምር ብለን ሳይሆን በሚያስፈልገን ጊዜ እግዚአብሔር ተአምር ማድረግ የሚችል አምላክ እንደሆነ አውቀን በእምነት ከጸለይን እግዚአብሔር ተአምራት ያደርጋል። እግዚአብሔር የተመሰገነ ይሁን። ስለዚህ ተአምራት በየግል ሕይወታችን የማናይበት ምክንያት ምን ስለሆነ አይደለም፣ ለተወሰኑ ሰዎች የተሰጠ ነገር ስለሆነ አይደለም። ነገር ግን ለምንድን ነው ያላወጣ ነው ይህን አጋንንት ብለው ሲሉ ጌታ ኢየሱስ ክርስቶስ ማቴዎስ 9 ላይ፣ እንደዚሁም ደግሞ ይቅርታ ማርቆስ 9 ላይ፣ ማቴዎስ 17 ላይ ራሱ ስታነበው የጌታ ኢየሱስ ክርስቶስ መልስ ምን ነበር? አንድ ነበረች። ከእምነታችሁ ማነስ የተነሳ ነው። ግን አለ 17 ላይ እንዲህ አይነቱ ግን ከጾምና ከጸሎት በስተቀር አይወጣም። ምን ማለት ነው? እምነት ካለችን ምን ያህል እምነት ነው የሚፈልገው? እንደ ሰናፍጭ ቅንጣት ትንሽ እምነት ካለ ግን የምትጠይቀው ሁሉ ይሆናል። ለሚያምን ለእግዚአብሔርማ ሁሉ ይቻለዋል። ለእግዚአብሔር እንዳለ እሱ የማይቆጠረውን ተአምር ድንቅ ነገሮችን ያደርጋል። ለእግዚአብሔር ተአምር አይደለም። ለወፍ አንድ ሰው ብድግ ብሎ ቢበር ተአምር ነው። ወፍ ተነስቶ ሲበር ተአምር አይደለም። ለእግዚአብሔር የማይችለው ነገር እግዚአብሔር የለም። እግዚአብሔር ሁሉ ነገር ማድረግ የሚችል አምላክ፣ ሁሉም ካለመኖር ወደ መኖር ያመጣ አምላክ ነው። እግዚአብሔር ሁሉ ይቻላል። ነገር ግን በቃሉ ላይ ቆመን አምነን ስንናገር ደግሞ ድንቅና ተአምራትን ያደርጋል እግዚአብሔር። እግዚአብሔር የተመሰገነ ይሁን። ግን እምነት ማለት ስሜት አይደለም እና አልቅሽ በቃ እግዚአብሔር ሆይ ይህንን የማታደርግ ከሆነ ይሄ ካልሆነ እኔ ሁለተኛ አላመልክህም እንደዚህ ብለው ክርስትናን ጥለው የሄዱ ሰዎች እና ከእግዚአብሔር ታዲያ ምን ጎደለ? ያ ሰው በቃ እንዳው ለዘላለም በቃ ይሄን እግዚአብሔር የሚባል ነገር ሳያገኝ ይኖራል። እያንዳንዳችን አንድ ቀን በፊቱ እንቆማለን። ማንም ከእግዚአብሔር ማምለጥ የሚችል የለም። መዝሙር 79 ላይ ዳዊት እንደሚል ወደ ሰማይ ብወጣ አንተ በዛ አለህ፣ ወደ ሲኦል በዛ፣ የትም ስፍራ ብሄድ አንተ በዛ አለህ። ከእግዚአብሔር ማምለጥ አንችልም። ስለዚህ እግዚአብሔርን ለሰው በእንባና በማስፈራራት ሁለተኛ አታየኝም፣ ራሴን ከዚህ ላይ ጥላለሁ ልንል እንችላለን። እግዚአብሔር በእንደዚህ አይነት ነገር አይደለም የሚሰራው። የእግዚአብሔር ቃል በዕብራውያን ምዕራፍ 11 ቁጥር 6 ላይ ግን ምንድን ብሎ ነው የሚናገረው? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። የእንባ ብዛት አይደለም፣ የለቅሶ ብዛት አይደለም። ልክ ሰውን እንደምናደርገው እንዲህ እንዲህ ይሄን ካላረክ አይደለም። ማስፈራራት እግዚአብሔር ላይ አይሰራም። በትዕቢት አይደለም። እግዚአብሔር ሁሌ አይኖቹ የሚመለከቱት መጽሐፍ ቅዱስ እንደሚለው ወደ ማን ነው እመለከታለሁ የሚለው? ልቡ ወደ ተሰበረበት፣ በመንፈሱ ወደ ተቀጠቀጠው፣ ዝቅ ወዳለው ወደ እርሱ ምን አደርጋለሁ? እመለከታለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ቃል እግዚአብሔር ትዕቢተኛውን ምን ያደርገዋል? ይጸየፈዋል። የትሑታንን ግን ጸሎት ይሰማል። ወደ ትሑታን ግን አይኖቹ ሁልጊዜ ይመለከታሉ። ስለዚህ ተአምር በሕይወታችን ሊሆን የሚችለው የእግዚአብሔርን ማንነት አይተን በቃሉ ስንቆም። እምነት የለንም። እምነት የሚመጣበት መንገድ የእግዚአብሔር ቃል ይነግረናል። እምነት ከምንድን ነው ይላል? ከመስማት ነው። የእግዚአብሔር ቃል በሕይወታችን ባለው መጠን ነው እምነት የሚኖረን። ትንሽ ቃል ከሆነች በውስጥ ያለችው እምነትም ትንሽ ናት። በእግዚአብሔር ቃል በየቀኑ ግን እየተሞላን የምንሄድ ከሆነ በሚያስፈልገን ጊዜ እግዚአብሔር ተመሰገነ፣ ያ የእግዚአብሔር ቃል ይወጣና ምን ይሆነናል? ኃይል ይሆናል። በእኔ ብትኖሩ፣ ከዛስ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። እና ቃሎቼ በእናንተ ውስጥ ካሉ፣ አንዳንድ ጊዜ አይደለም፣ ደስ ሲለን አይደለም፣ ቃሉ በውስጣችን እስካለ ድረስ በቃሉ ስንጸልይ ሁል ጊዜ የሚገኝ አምላክ ነው። እግዚአብሔር የተባረከ። ግን ተአምራት ብለን በምንልበት ጊዜ፣ ድንቃ ድንቆችን ብለን ስንል ምንድን ነው የምንጠብቀው?
አንድ ጊዜ ዛሬ ከጥቂት ዓመታት በፊት፣ ወደ ከ10 ዓመታት በፊት እናቴ ለረጅም ጊዜ ሆስፒታል ነበረች እና የነበረችው ለአንድ ዓመት ያክል እዚህ downtown አካባቢ፣ እዚህ ሄነፒን County የሚባለው እዛ ያለው ሆስፒታል ውስጥ ነበረች። እና ጠዋት ልጆችን ትምህርት ቤቶች አድርሼ ከዛ በቃ የዕለቱ ፕሮግራሜ ነው፣ እሷ ጋር ነው የምሄደው። እና እሷ ጋር በምሄድበት ጊዜ ያ ቦታ፣ ያን ሆስፒታል ብታዩት ሁል ጊዜ የሞላ ነው። በቃ አንድ ሰዓት እዛ ብትቆሙ እንኳን አታገኙም፣ እዛ ፊት ለፊት ቦታ ማለት ነው። እና ምንድን ነው የሚሆነው? በተለይ በ winter ጊዜ አራት አምስት block ሄዳችሁ አቁማችሁ ነው በእግራችሁ የምትመጡት። ይሄ ከፍላችሁ ውስጥ እንኳን ፓርክ ከሱ እንኳን ወጥታችሁ በዛበት የተወሰነ በእግር ትሄዳላችሁ። ስለዚህ መፍትሄ ምን ነበር መሰላችሁ? በእግር መሄድ ስላልፈለግኩ ብርዱንም የማመልጥበት አንድ መንገድ አገኘሁ። ያ ምንድን ነው መሰላችሁ? ልክ እዛ ከመድረሴ በፊት ጸልያለሁ። ጸልይና ጌታ ሆይ ልክ አሁን እዛ ስሄድ መግቢያው ላይ ቦታ ይጠብቀኝ እላለሁ። እና በቃ በውስጤ እምነት አለ፣ እንደማገኝ አውቃለሁ። ልክ እዛ ስደርስ እኔ እኮ እየጠመዘዝኩ ነው። ልክ እኔ ስደርስ አንዱ ይወጣል፣ እገባለሁ። ነገም እንደዛ። አንዳንዴ አንዳንድ ሰዎች አብረውኝ ሊጠይቁ ሄደው አንተ እንዴት እድለኛ አይደለም፣ እኔ በእድል አይደለም ጸልያለሁ፣ እየሆነ ጌታ ነው እያደረገ ያለው። አንዳንድ ቀን ወይ ስልክ ሳወራ ወይም ትንልና በአጋጣሚ ሄድና ራሱ ትምህርት እንዲሆነኝ ነው። አይ በቃ ወ ይወጡ የለም፣ እዛ ቆሜ እጠብቃለሁ። 45 ሰዓት፣ አንድ ሰዓት የጠበኩበት ጊዜ አለ። ምንም ንቅንቅ የሚል የለም። ወይም ደግሞ ቆይ እስቲ ያ ቦታ ለቀቅ ማድረግ ስላለባችሁ ቆይ ይሄ መኪና ሊወጣ ነው፣ ስለዚህ ዞሬ እመጣለሁ። እኔ ዞሬ ስመጣ ሌላው ቀድሞ ይገባል። የጸለይኩ ቀን ግን አንድ ቀን እንኳን እኔ ትዝ የሚለኝ ቀን የለም፣ miss ያደረኩበት ቀን። ጸለይኩ፣ አገኘ። እንዳውም ደግሞ እንዴት ነው ታውቃላችሁ? እግዚአብሔር ደግሞ ጸሎት ሲመልስ ከእግዚአብሔር እኔ በቃ ከእግዚአብሔር ጸልዬ በምቀበልበት ተትረፍርፎ ነው እግዚአብሔር የሚሰጠው። እግዚአብሔር ይባረክ። ስጡ፣ ከዛ ሰጣችሁ አትረፍርፎ፣ እሱ እውነት ነው። እና አንዳንድ ሰዎች ይሄንን አላደለም ቃል አጣመው ለራሳቸው ስለተጠቀሙ ቃሉ ውሸት ነው። ቃሉ እውነት ነው። በእምነት ለእግዚአብሔር ለሚሰጥ ሰው እግዚአብሔር አትረፍርፎ ነው የሚሰጠው። እግዚአብሔር ጸሎት ሲመልስም አትረፍርፎ ነው። እና አንዳንድ ጊዜ ይሄድና እንግዲህ አሁን downtown አካባቢ በዚህ ምንድን ነው ዲጂታል ነገር ስለሆነ ፍራንክ ማስገባት አሁን አያስፈልግም እንደምታውቁት። እና እዚህ any time፣ ያኔ ግን እሱ አይደለም፣ የሆነ እንትኖች አሉ፣ ሳንቲሞች ነው፣ ስለዚህ quarter ኦች ብዙ ይዛለሁ። እና አንዳንድ ጊዜ ቦታውን እኮ ቢገኝ እላለሁ። እንግዲህ አንድ ሰዓት ብቻ ነው፣ ከዛ በኋላ ደግሞ ወጥቼ ሳንቲም መጨመር አለብኝ እላለሁ። እግዚአብሔር አትረፍርፎ ነው ብላችሁ በዛ ነው። አንዳንዴ ገባና እንዳሁኑ limit የለውም። በተለይ እዛ አካባቢ ያሉት almost የ8 ሰዓትም ፍራንክ ካላችሁ ማስገባት ትችላላችሁ። እና ልክ እዛ ሄጄ ስቆም፣ እንግዲህ ከእኔ ከ2 ሰዓት በኋላ ሄዳለሁ። ልክ ስቆም ወይ exactly 2 ሰዓት የተከፈለ አለ፣ አንዳንዴ 4 ሰዓት የተከፈለ አለ። ስለዚህ አራቱንም ሰዓት ሁለቱ ሰዓት ቆሜ መኪናዬን አቁሜ ውስጥ በዛች ወዲያው ገብቼ ከእናቴ ጋር ቆይቼ እወጣለሁ። ለምንድን ነው ይሄን ረዘም አድርጌ የነገርኳችሁ መሰላችሁ? የእግዚአብሔርን ተአምራታዊ እጅ ለማየት ትላልቅ ነገሮች ላይ አይደለም። እና ልክ እናቴ ወደ መጨረሻው አካባቢ እንደደረገ ውስጤም አውቆ እኔም ደግሞ በቃ እሺ ጌታ ሆይ ፈቃድ ስለሆነ ስለሰጣት ረጅም ዕድሜ አመሰግንሃለሁ። ክርስቶስን አውቃ አብራኝ አምልካ ቤቷ እየተመለከ 15 ዓመት በላይ ቆይታ እግዚአብሔር ይህን ሁሉ ስላደረግህ አመሰግንሃለሁ ያልኩ ባለሁበት ጊዜ እና ሰዎች እምነት አለን ይበሉ ይመጡና በቃ እመኑ፣ እዚህ እንዳውም ንስሐ ያልገባችሁት ነገር አለ፣ እሱን ካስተካከላችሁ ጌታ ያደርገዋል። ምንም መንፈስ ቅዱስ የሚወቅሰኝ የለም። ወይም አንዳንዶቹ በቤታችሁ ውስጥ ያለ እርግማን አለ። እንግዲህ ይህን ከየት አመጡት? ሌሎች ሲሉ የሰሙትን ነው። እና አሁን በቃ እንጸልያለን፣ እግዚአብሔር አሁን ያስነሳታል። እና እንደዚህ አይነት ጸሎት እንዳውም ስሰማ እኔ ዓይኔን ከፍቼ አየዋለሁ። ምን ማለቱ ነው? ምክንያቱም በእምነት ሲሆን ታውቃላችሁ፣ ይሄ እምነት በፉከራ አይደለም። እምነት ወኔ አይደለም። እምነት ከውስጥ ነው የሚወጣው። እግዚአብሔር የተመሰገነ ይሁን። እምነት ያለው ሰው አይፈራም። እግዚአብሔር ይባረክ። ደግሞ ያለው ይሆናል። እና አይቻለሁ። ሐኪሞች አይሆንም ያሉት ሰዎች ሲፈወሱ አይቻለሁ። እግዚአብሔር የተባረከ። ኢንስታንት ሰዎች ሲፈወሱ አይቻለሁ። ሽባ ተነስቶ ሲሮጥ አይቻለሁ። በኦፕራሲዮን እንትን ያለ ሰው ብዙ አይቻለሁ። ደናቁርት እና መስማት የማይችሉ የነበሩ እግዚአብሔር ሲፈውሳቸው አይቻለሁ። እግዚአብሔር ድንቅ ነገሮችን ሲያደርግ ተመልክቻለሁ። እግዚአብሔር የተባረከ ይሁን። እግዚአብሔር ቃል እኔ እግዚአብሔር አልለወጥም። ትላንት እንደነበረ እግዚአብሔር ዛሬም ያው ነው፣ ሁሌም ያው ነው። ነገር ግን እያልኩ ያለሁት ምንድን ነው? እያንዳንዳችን ይሄ ስለ ተአምራት ስናነብ በቃ ተአምራትስ በቃ ፓስተሩ ሲጸልይ እንዲሆን እነከሌ ሲጸልይ አይደለም። በየዕለቱ የምናመልከው አምላክ ምን የሚያደርግ ነው? የማይቆጠረውን ተአምራት ድንቃ ድንቆችን ማድረግ የሚችል አምላክ ነው። ስለዚህ እግዚአብሔር በትናንሿ ነገር እንለማመድ። አንዱን የነገርኳችሁ እነዚህ ትናንሽ የሚመስሉ ብዙ ነገሮች፣ ብዙ ነገሮች አሉ፣ በየቀኑ የሚሆኑ ተአምራት። እና አንዳንድ ጊዜ እቃ ይጠፋና ባለቤቴ ሳራ ምን ትላለች? ጸልይ እንጂ ትለኛለች። እኔ ደግሞ የት እንዳለ አውቃለሁ፣ እዚህ አይደል እንዳስቀመጥኩት። እሽከረከር እሽከረከር ሁሉ ፈልጌ ካጣሁ በኋላ መጨረሻ ላይ እሺ እልና ልክ ጸልያለሁ። የሚገርመው እዛው ያየሁበት ቦታ ከጸለይኩ በኋላ ወዲያው አገኘዋለሁ። ስለዚህ እግዚአብሔር አንዳንድ ጊዜ ልክ እንዳውም እንዴት ነው አባት ሆናችሁ ከትናንሽ ልጆቻችሁ ጋር ስትጫወቱ ልክ አላውቅም፣ አንዳንድ ይሄ ጨዋታ ነገር አለ አይደል? አንዳንዴ ልክ አስደን ወደ ላይ የማይበት ጊዜ አለ። ልክ እንደዛ እግዚአብሔር ከኔ ጋር የሚጫወት የሚመስለኝ ጊዜ አለ። ማለት ዝም ብሎ ያየኛል። ወደ ቤት ተሽከርክሬ ምን ብዬ ምን ብዬ ከዛ በኋላ ልክ ስጠይቅ ወዲያው ያደርገዋል። እግዚአብሔር ይባረክ። እና እግዚአብሔር ጸሎት የሚሰማ አምላክ ነው። ለትናንሿ እንኳን ነገር እግዚአብሔር የሚመልስ አምላክ ነው። ግን በትንሹ እሱን ሳንሰማ በጎቼ ምን ያደርጋሉ ነው የሚለው። በጎቼ ድምፄን ይሰማሉ። ድምፁን በትናንሹ መስማት ሳንችል፣ ሳንለማመድ፣ ትናንሽ ነገሮችን ማየት ሳንለማመድ በአንድ ጊዜ ዘለን ትልቅ ነገር ላይ ብንሄድ በቃ ምንድን ነው የምናደርገው? የራሳችን እምነት ነው የምናዳክመው፣ ከአቅማችን በላይ ነገር በምናደርግበት ጊዜ ማለት ነው። ስለዚህ እግዚአብሔር የተመሰገነ ይሁን፣ እሱ እንደ አቅማችን ይሄዳል። ብዙ ድንቃ ድንቅ ነገሮችን ማየት እንችላለን፣ ግን በትናንሹ። ስለዚህ እግዚአብሔር ድንቅ ነገሮችን ያደርጋል ብለን ስንል ቤተ ክርስቲያን የሆነ የድራማ ሄደን የምንመለከትባት መመልከቻ ቦታ አይደለችም። ክርስትናችን መሆን ያለበት በየቀኑ በየቤታችን ነው። እግዚአብሔር ይባረክ። ስለ እግዚአብሔር ተአምራት በምናወራበት ጊዜ እነሱ ትላልቆቹ ተአምራቶች ያደርጋል እግዚአብሔር። አሜን። በመካከላችን እግዚአብሔር ካለ ያደርጋል። እግዚአብሔር በምናመልክበት ጊዜ ድንቅ ነገሮች ይሆናሉ። እግዚአብሔር ይባረክ፣ ያደርጋል። ነገር ግን በትናንሹ ከጌታ ጋር መጓዝን እንለማመድ፣ ድምፁን እንለማመድ መጀመሪያ። እና እንደነ ኤልፋዝ የብሉይ ኪዳን ሰው ተስፋም እኮ የለውም። እኔ በየትኛው ኪዳን ነው አላውቅም። እኛ ግን ግልጽ የሆነ ኪዳን አለን። ከሰለሞን የሚበልጥ አለ። ማነው እሱ? ጌታ ኢየሱስ ክርስቶስ። ያ ጌታ በመካከላችን አለ። ሁለትም ሆናችሁ ሶስትም ሆናችሁ በምትሰበሰቡ በዛ መካከላችን ምን ያደርጋል? ይገኛል። ክብር እንግዳችን መካከላችን ትልቁ ማን ነው? ጌታ ኢየሱስ ክርስቶስ ነው። አለ በመካከላችን። በእምነት ከጠየቅነው እግዚአብሔር ጸሎት የሚሰማ ምን ደግሞ የሚያደርግ ነው? የሚመልስ ነው። ጸሎት መስማት ብቻ አይደለም፣ መስማት እንዳውም ይፈልጋል። ድምፃችንን መስማት ይፈልጋል። እውነተኛ አባት ሁልጊዜ ልጆቹ ድምፅ መስማት እንደሚፈልግ እግዚአብሔር ድምፃችንን መስማት ይፈልጋል። ችግሩ ግን አንዳንዶቻችን ርቀን ስላለን፣ ስለዚህ እግዚአብሔር ሲናገር መስማት አንችልም። ከዚህም የተነሳ ደግሞ እምነት ደግሞ አይኖረንም። ስለዚህ እምነት የሚመጣው ከየት ነው? ከመስማት ነው። እምነት ከእግዚአብሔር ቃል ነው። እግዚአብሔር የተመሰገነ ይሁን። ትላልቅ የእምነት አባቶች ስማቸው የተጻፈልን ምን አይነቶች ናቸው? ከእግዚአብሔር ጋር እንዲህ በጥቂት በጥቂት የተለማመዱ ሰዎች ናቸው። በአንድ ጊዜ አይደለም። አብርሃም በአንድ ቀን ብድግ ብሎ ከዛ በኋላ ልዩ ነገር መስማት አልጀመረም። ስለዚህ በ99 ዓመቱ እግዚአብሔርን አምኖ ልጅ ይሰጠኛል ብሎ መቆም የቻለው 98 ዓመቱ ላይ ባገኘው እምነት አይደለም። ከልጅነቱ ጀምሮ ባደገበት በዛ እምነቱ ነው። እግዚአብሔር የተመሰገነ ይሁን። እና ባለፈው ሳምንት እንደተነጋገርነው ትዕግስት ምን ያደርግ ነው? ስራውን ይፈጽም። እና አዎን እግዚአብሔር ተስፋ ቃል ይሰጣል። በተናገረ ተስፋ ቃል መሰረት ይፈጽማል። ነገር ግን በመካከል ግን መንገዶች አሉ፣ ምን የምንሄድበት ማለት ነው።
ከቃል ኪዳኑ ጋር አብሮ የተሰጡ ምኖች አሉ፣ ቅድመ ሁኔታዎች። ያንን ስናሟላ ከዛ በኋላ እግዚአብሔር በቦታው እናገኘዋለን። እግዚአብሔር ይመስገን። ምን ብትሉ ነው ጸሎታችን ሁሌ እንዲመለስ ከፈለግን ምንድን ነው ሁኔታው? ዮሐንስ 15 ቁጥር 7 ምንድን ነው የሚለው? በእኔ ምን ብታደርጉ ብትሉ፣ የመጀመሪያው ነገር በክርስቶስ ምን ማድረግ መኖር ያስፈልጋል። ሁለተኛው ቃሎቼ በእናንተ ቢኖሩ። እምነት ዝም ብሎ ድንገት አይወጣም። እምነት ከየት ነው የሚመጣው? እግዚአብሔር ቃል ነው። ከእግዚአብሔር ቃል ከየት ነው የምናገኘው? እግዚአብሔር ቃል ስናነበው፣ ስናጠናው፣ በየቀኑ እግዚአብሔርን ቃል ስናጠናው ሁለት ነገር ነው የሚሰራው። አንድ የእግዚአብሔርን አሰራሮች እንማራለን። ሁለተኛ በውስጣችን ደግሞ ምን እየፈጠረ ይሄዳል? ተአምርን፣ ድንቅ ነገርን መስራት የሚችለው ያ እምነት እያደገ እያደገ መሄድ ይችላል። እግዚአብሔር ይባረክ። እና አንዳንድ ጊዜ ትላልቆቹን እኔ በቃ አንዳንድ ሰዎች ደስ ያላቸው መልዕክት ይልኩልኛል እና በቃ ይህ ሰው አንድ ነገር አይቶ ነው ወይም እቺ አንድ ነገር አይታ ነው እና አክብሬ እሰማለሁ። እና አንዳንድ ጊዜ ከጨረስኩ በኋላ ለምንድን ነው የላኩልኝ ይላሉ እና አይገባኝም። ማለት ምናልባት አጠባበቄ ሊሆን ይችላል። ግን ያ ወንድም ወይ ያቺ እህት ሲልኩልኝ ዝም ብለው አይደለም። ምን አድርጓቸው ነው? ልባቸውን የተናገራቸው የነካቸው ነገር አለ እና ከዛ የተነሳ ነው ያን የሚልኩ። ልክ እንደዚህ ሁሉ ደግሞ እኛ ራሳችን ቃሉን በምናነብበት ጊዜ እና ሰው ቪዲዮ ልኮልኝ ወይም ይሄን ስማ ተብዬ ከሚያስፈነጥዘኝ ይልቅ ብዙ ጊዜ በቃ ደስ አድርጎ የሚያስጨፍረኝ ልክ አሁን እንዳነበው አሁን ይሄንን ቃል ልክ ሳይ ማን ነው ይሄ ሰውዬ ብዬ ሄጄ ሳይ ለካ ይሄ ሰው ምን አይነት ሰው ነው? ዝም ለካ የኢዮብ ወዳጆች ምኖች አይደሉም። ለካ ተራ ሰዎች አይደሉም። እንደ ኢዮብ ምን የሚያደርጉ ሰዎች ናቸው። ለካ ድምፁን የሚሰሙ ሰዎች ናቸው። በዛ ውስጥ እግዚአብሔር ራሱ የቻለ ትምህርት አስተማረኝ ማለት ነው። እና ቃል አንዳንድ ጊዜ በምጸልይበት ጉዳይ ላይ ጸልይና በቃ በዚህ ጉዳይ ላይ እግዚአብሔር ሆይ በቃ መልስ እፈልጋለሁ ብዬ ጸልያለሁ። አንዳንድ ጊዜ ልክ ለሰው እንደማናገር እግዚአብሔር በዚህ ጉዳይ ላይ መልስ እፈልጋለሁ። ግን ያንን ከተናገርኩ በኋላ እግዚአብሔር ወይ ቃል ልኮ ወይ በእንደዚህ ይናገረኛል ብዬ ስጠብቅ ልክ እኮ ነው ጸልዬ ብዙ ጊዜ ነው የሚያጋጥመኝ። ሄጄ ጥቅሱን የደረስኩበት ሌላ ጊዜ ሳነበው ደንግጬ እንደዚህ ያልኩበት ጊዜ አለ። እንደ እግዚአብሔር በቃ እዚህ ክፍል ውስጥ አለ ወይ አይነት ነገር። ለምን ልክ የጸለይኩትን እግዚአብሔር መልስልኝ ያልኩትን ልክ ሳነበው ቃል በቃል እኮ ነው። እንዲህ እንዲህ ስለሆነ ነው። ልክ አሁን ወንድሜ እስቲ የአጣሁት እስቲ ፖስታውን የት ጋር ነው ያስቀመጥኩት አሁን ብዬ ብጠይቅ፣ አይ እዛ ጋር ነው ያስቀመጥከው፣ ከዚህ ስር ነው ያለው ብሎ ሲል በቃ ቀጥታ እውነትም አንተን ብዬ እላለሁ፣ ትንሽ እደነቃለሁ። አሁን ደግሞ እግዚአብሔር በክፍል ውስጥም የሌለ እና እግዚአብሔር እንግዲህ አንዳንድ ጊዜ ሩቅ እናደርገዋለን፣ እዛ ሰማይ ላይ እናደርገዋለን እግዚአብሔርን። ስለዚህ እንደዛ አይነት አንዳንድ ጊዜ ሁላችን ማንኛችንም ነው እና ልክ እነዛ አስቤ ግን በእምነት ጸልዬ እግዚአብሔር ጸሎት እንደሚሰማ ስለማቅ ጸልዬ የኔ ጥበቃ ምንድን ነው? በቃ እግዚአብሔር ይሄን ነገር ይመልስልኛል። እዚሁ በቃሉ ላይ በትክክል እኮ ነው የምላችሁ፣ ቃል በቃል። እና በህይወቴ ውስጥ የሆኑት ትላልቅ ነገሮች ብዬ የምላቸው ለእኔ የመጀመሪያ ጊዜ የትዳር ጓደኛዬን ያወቅኩበት መንገድ እግዚአብሔር በቃሉ ተናግሮኝ ነው። ወደዚህ ምድር ለመምጣት ስንወስን እድሉ ስላለ ብድግ ብለን አልመጣንም። ነገር ግን እግዚአብሔር ቃል ሰጥቶኝ በቃል ተናግሮኝ ነው። በህይወቴ ለሆነው ነገር በሙሉ አንዳንድ ነገሮችን በልጆቼ ላይ አንድ ነገር አይና ጥያቄ ሲፈጠር እንዴት ነው ምናልባት ብዬ ስል እግዚአብሔር የሚናገረኝ በምንድን ነው? በቃሉ ነው። እና የእግዚአብሔር ቃል በየቀኑ ከእርሱ ጋር የምንመላለስ ከሆነ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ እንዳለ ምን ይሆናል ማለት ለሁሉ ነገር መልስ አለው። እግዚአብሔር ይመስገን። አንዳንድ ሰዎች እግዚአብሔርን ማምለክ ማለት፣ ሁሌ መጸለይ ማለት፣ ሁሌ ቃሉን ማንበብ ማለት የሚታያቸው እንደ እስራት ነው። ኧረ እስራት አይደለም። እግዚአብሔር የተመሰገነ ይሁን። እስራት ሳይሆን መፈታት ነው። እስራት ሳይሆን ነፃነት ነው። እስራት ሳይሆን ደስታ ነው። እግዚአብሔር ይባረክ። አያስገርማችሁ? ማን ይመስለኛል ብላችሁ ይመልስኝ ስትጨነቁ መልሱ ወዲያው ሲመጣ እንደ ሰው እግዚአብሔር ድምፁን እያለ ልክ ለዚህ ሰው እንኳን ያውም ተሳስቶ የማይገባውን ነገር ለተናገረ ሰው ለእሱ እንኳን ምን አለው? እግዚአብሔር ተናገረው ከእሱ እና መለሰው። እግዚአብሔር መልካም አምላክ ነው። እግዚአብሔር ደግ አባት ነው። እግዚአብሔር የተመሰገነ ይሁን። እና ስለዚህ እግዚአብሔርን ስለ ተአምራት በምናወራበት ጊዜ ይሄ ድንቅ ተአምራት መጠበቅ ጥሩ ነው። እኔ እጠብቃለሁ። ትላልቅ ድንቅ ተአምራት መካከላችን ይሆናል። እግዚአብሔር ቃል ሰጥቶናል። ቃሉን ያከብራል። ከተለያየ እስራት የሚመጡ ሰዎች እግዚአብሔር ይፈታቸዋል። በመካከላችን እናያለን፣ ድንቃድንቆችን እናያለን። ግን መጀመሪያ የእግዚአብሔርን ድንቃድንቅ በግል ሕይወታችን እንለማመደው። በትናንሿ ነገር በቃ በትንሹ እንጸልይ። ባልተፈታ ነገር የቆየብን ነገር ካለ ታምነን እግዚአብሔርን እንጠብቀው። እግዚአብሔር ታማኝ አምላክ ነው። ጸሎት የሚሰማ የሚመልስ አምላክ ነው። እግዚአብሔር ሁኔታዎች አያስደንቀው እና ነገሮች ዝግት ባሉበት ሰዓት እግዚአብሔር በር መክፈት ይችላል። ልክ እንደ እስራኤላውያን ከፊት ለፊት የማይታለፍ ሰው ሊያልፍበት የማይችል ባህር ከኋላ ደግሞ በዘመኑ ከነበረው ጦር አይደለም ትልቅ ጦር ከኋላ ሲመጣ እዩት፣ መሀል ላይ ነው ያሉት። ለእግዚአብሔር ምን ችግር የለው። የመጣውን ጦር ምን አድርጎ ነበር ያቆመው? እሳት በህዝቡና ለየባቸው። ማለፍ አልቻለው። በቃ እዛው አቆማቸው። መታለፍ ለማይቻለው ባህሩ ምን አደረገው? ከፈለው። እግዚአብሔር ይመስገን። ስለዚህ ይህ አምላክ ዛሬም ከኛ ጋር ስላለ በፊታችን የተዘጋውን ምን ማድረግ ይችላል? መክፈት ይችላል። በፊታችን ያለውን ከፍሎ በደረቅ ማሻገር ይችላል። እግዚአብሔር ይመስገን። ከኋላችን የመጣውን ደግሞ በስሙ ቀጥ አድርጎ ማቆም ይችላል። እግዚአብሔር ይመስገን። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ኤልሻዳይ ነው። እግዚአብሔር ተአምራትን ማድረግ ድንቆችን ማድረግ ባህሪው ነው። ታዲያ ለምንድን ነው የምናየው? የእምነት ጉዳይ ነው። እምነት ከየት ይምጣ? ከቃሉ። እምነት ማየት የምንፈልግ ከሆነ፣ ድንቃ ድንቆችን በየዕለቱ ማየት የምንፈልግ ከሆነ መንገዱ ግልጽ ነው። በጌታ ኢየሱስ ክርስቶስ በሩ ሁሉ ተከፍቶልናል። እግዚአብሔር የተመሰገነ ይሁን። እንጸልያለን። ሃሌሉያ፣ ሃሌሉያ። እስቲ ሁላችን በጌታ ፊት ሆነን እንጸልያለን። ሃሌሉያ፣ ሃሌሉያ። እንግዲህ እግዚአብሔር ቃል ሲናገር የት ቦታ ነው ያለ? ምናልባት የእግዚአብሔርን ድምፅ የለመድን፣ የእግዚአብሔርን አሰራር ሁሉ እናውቃለን ብለን ያልን፣ ነገር ግን ወይ እንደ ኢዮብ ከደረሰብን መከራ የተነሳ ወይ እንደነ ኤልፋዝ መልስ ያላገኝለት ጉዳይ የገጠመን ብንሆን እግዚአብሔር መልስ አለው። እግዚአብሔር ይመስገን። እሱ የፍቅር አምላክ ነው፣ የምህረት አምላክ ነው። ነገሩ ሁሉ ለበጎ መቀየር የሚችል አምላክ ነውና እግዚአብሔርን ጋብዟል። የት ቦታ ነው ያለነው ግን? ኤልፋዝ እግዚአብሔርን መስማት የለመደ ሰው ስለሆነ ለንስሐ ማድረግ የሚገባውን ተናገረው። ንስሐ ገባ። እሱም ቤተሰቡም እንደዚሁም ጓደኞቹም ሁሉ የእግዚአብሔርን በረከት ኢዮብ ከጸለየላቸው በኋላ ተቀበሉ። ኢዮብንም ደግሞ እግዚአብሔር አሰበው። እንዴት አድርጎ አሰበው? ከበሽታው ሁሉ ፈወሰው። የተወሰደበትን ነገር ሁሉ መለሰው። የሚያስደንቀው ነገር ከተወሰደበት ነገር እንዴት የደረሰብኝ ላለ ጉድ ለእያንዳንዱ ነገር እግዚአብሔር እጥፍ እጥፍ አድርጎ መለሰለት። የኔ ጉዳይ አብቅቷል እንኳን የምንል ሰዎች ብንሆን እግዚአብሔር እንደዛ ማድረግ ይችላል። ግን ሰው ከሰው ጋር ቢጣላ ምናልባት ምንም ላይሆን ይችላል። ግን ሰማይና ምድርን ከፈጠረው ከፊቱ መሸሽ ከማንችለው ከአምላካችን ፊት ሊረዳን ፈቃደኛ ለሆነ፣ ፍቅሩን ሊገልጽልን ፈቃደኛ ከሆነ ከእሱ ግን ወዴት እንሄዳለን? እስቲ በዚህ ጊዜ ሁለት ነገሮችን፣ ሁለት አይነት ጸሎትን መጸለይ እፈልጋለሁ እና ያንንም ጸሎት አብረን እንጸልያለን። በመጀመሪያ ምናልባት ይህንንም ኦንላይን የምትከታተሉም ካላችሁና የእግዚአብሔርን ድምፅ የጠፋባችሁ፣ ምናልባት እንደነ ኤልፋዝ ከእግዚአብሔር ሐሳብ የወጣችሁ፣ ለነዛ ለብሉይ ኪዳን ሰዎች እንኳን እግዚአብሔር የንስሐን ጊዜ እንደሰጠ ይህን ቃል ስትሰሙ ዛሬ የንስሐ ጊዜ ሰጥቷችኋል ማለት ነው። ስለዚህ ንስሐ ገብታችሁ ወደ ጌታ እንድትመለሱ ጋብዛችኋለሁ። ጌታን ደግሞ እንደ ግል መድኃኒታችሁ አድርጋችሁ ተቀብላችሁ ካላወቃችሁ፣ ከእሱ ጋር ጉዞ ካልጀመራችሁ ደግሞ የፍቅር እጁ ዛሬም እንደተዘረጋ፣ በመስቀል ላይ ኢየሱስ ክርስቶስ የሞተው ለአንድ ሰው አይደለም፣ ለሁላችንም ነው። ለእኔም ለአንቺም ሞቷልና፣ ስለዚህ ጌታ ኢየሱስ ክርስቶስ ና ወደ ሕይወቴ ብለን እንጋብዘዋለን። እሺ። እና በየትኛውም ሁኔታ ውስጥ ብትኖሩ በሁለቱም ከኔ ጋር አብራችሁ ትጸልያላችሁ። ሌሎቻችንም አብረን እንጸልያለን። ጌታ ሆይ፣ ስለ ቃልህ አመሰግንሃለሁ።
ጌታ ሆይ፣ ስለ ቃልህ አመሰግናለሁ።
ስለ ኃጢአቴ ደምህን ስላፈሰስክልኝ ተመስገን።
ስለ ኃጢአቴ ደም ስላፈሰስክልኝ ተመስገን።
መተላለፌን ሁሉ ይቅር በለኝ።
መተላለፌን ሁሉ ይቅር በለኝ።
እንደገና ተቀበለኝ።
እንደገና ተቀበለኝ።
ልጅህ አድርገኝ።
ልጅህ አድርገኝ።
እኔም ደግሞ ከቤትህ ላልወጣ
እኔም ደግሞ ከቤትህ ላልወጣ
ቃልህን እየሰማሁ
ቃልህን እየሰማሁ ልታዘዝህ
ልታዘዝህ ዛሬ ቃል እገባለሁ።
ዛሬ ቃል እገባለሁ።
እርዳኝ።
እርዳኝ።
በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
አሜን። እሺ፣ አሁን ደግሞ እዛው በጸሎት መንፈስ ውስጥ እንዳለን እያንዳንዳችሁን እጠይቃለሁ። ምንድን ነው በሕይወታችሁ ውስጥ ያልተመለሰ ነገር? መልስ ሊኖር አይችልም ብለው እግዚአብሔርን ያውቃሉ የተባሉት ሊቃውንቱ እነ ኤልፋዝ በተዉት ጊዜ ለኢዮብ መልስ የሆነው ራሱ እግዚአብሔር ነው። ስለዚህ መልስ የጠፋብን ነገር እንኳን ቢኖር እስቲ በዚህ ጊዜ ለጌታ ፊት እናቅርበው። ጌታ ሆይ፣ ይህንን ነገር ተመልከት ብለን በዚህ ሰዓት በእምነት እንሰጠዋለን። ሃሌሉያ። እግዚአብሔር አባታችን ሆይ፣ እናመሰግንሃለን ስለዚህ ጊዜ።
አሜን።
ጌታ ሆይ፣ በፊትህ ያቀረብነውን እያንዳንዳችን ሸክማችን ሁሉ አንተ ውሰድ።
አሜን።
የከበረብንን ነገር ለአንተ በኢየሱስ ስም አሳልፈን እንሰጣለን።
አሜን።
እንቆቅልሻችን ለሆነው ነገራችን አንተ መፍትሄ ስጠን።
አሜን።
በፊትህ ላቀረብነው ሁሉ መልስ ሁነን።
አሜን።
እግዚአብሔርን ተስፋ ያደረጉ አያፍሩምና እግዚአብሔር አምላካችን ሆይ አንፈር። ማንም ወደ አንተ መጥቶ ከልቡ ፈልጎ አፍሮ አያውቅምና እኛ የመጀመሪያ ሰዎች ስለማንሆን እናመሰግናለን።
አሜን።
መንፈስ ቅዱስ ሆይ፣ በዚህ ሰዓት ለእያንዳንዳችን ለልባችን እንድትናገር እኔ እጋብዝሃለሁ።
አሜን።
በኢየሱስ ክርስቶስ ስም እጋብዝሃለሁ። መንፈስ ቅዱስ አንተ እውነተኛ አጽናኝ ነህና እግዚአብሔር አምላኬ ሆይ ልባቸው ያዘነባቸውን አንተ አጽናና።
አሜን።
ደግሞ የተቆላለፈበት ነገር ያለውን ጉዳይ ሁሉ አንተ ፍታ።
አሜን።
ጌታ ሆይ ተመላለስ፣ በመካከላችን ተመላለስ።
አሜን።
ሕይወት ሁንልን ጌታ ሆይ።
አሜን።
ተመስገን፣ እናመሰግንሃለን።
አሜን።
ስለነበረን ጊዜ ሁሉ እናከብርሃለን።
አሜን።
ሳምንቱን ሁሉ ለአንተ አሳልፈን ሰጠን።
አሜን።
በጌታ በኢየሱስ ክርስቶስ ስም። አሜን። እሺ፣ ጌታ እጅግ አብዝቶ ይባርካችሁ። እና እንግዲህ የጌታን ቡራኬ ከተቀበልን በኋላ እንደተለመደው ደግሞ ቡና እንኳን የሚጠጣም እስከማውቀው የለም በዚህ ሰዓት ላይ፣ ምክንያቱም ሄዶ እንቅልፍ እንዳያጣ ማለት ነው፣ ምሽት ስለሆነ። ስለዚህ ሻይ ይኖራል ማለት ነው። እግዚአብሔር ይባረክ። ሻይና ዳቦ የምንልበት ጊዜ ይሆናል። እስቲ እጆቻችንን እንቁም ሁላችንም እና የጌታን ባርኮት በእምነት ተቀብለን፣ ከሰው ሳይሆን ከማን? ከራሱ ከጌታ እጆቻችንን ዘርግተን እንቀበላለን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ይስጣችሁ። እግዚአብሔር ተነስ፣ ጠላቶች ይበተኑ፣ የሚጠሉህም ሁሉ ይሽሹ። አንተ ቅደም፣ በምሕረት ቀድመህ ውጣ። ሳምንቱ ላይ ቀድመህ ውጣ። ስለ ሁሉ ተመስገን በኢየሱስ ስም።